ሰላም ጤና ይስጥልን። የተከበራችሁ ክቡራን ክቡራት አድማጮቻችን፣ እነሆ አርሂቡ መዝናኛ ጀመረ። አርሂቡ መዝናኛ በአህዱ ህትመትና ማስታወቂያ ስራ ድርጅት እየተዘጋጀ በአዋሽ 90.7 ኤፍኤም የሚቀርብ የመዝናኛ፣ የመረጃ እንዲሁም የቁም ነገር ሬዲዮ ፕሮግራም ነው። የፕሮግራሙ አዘጋጅና አቅራቢ ካሳሁን ተስፋዬ፣ ቴክኒሻናችን አብርሃም ሰብስቤ። እንደ ወትሯችን ዛሬም አንድ ጥቁር እንግዳ ይዘን መጥተናል። እንግዳችን እጅግ በጣም የምንወዳት፣ እጅግ በጣም የምናከብራት ልበስሷ ሜላት ነብዩ ናት። እስከ 12 ሰዓት ድረስ አብረን እንቆይ እያለች ነው። እኛም አብረናት እንቆያለን። በ6804 ደውሉልን፣ ሀሳብ አስተያየታችሁን ንገሩልን። በ0115543316፣ በ0115543319 ላይ ደውሉልን። 6804 ላይ አጭር መልእክት ጻፉልን። ከዛ በፊት የሀገራችን እንቁ ድምፃዊ ነው። ከ1970ዎቹ ጀምሮ ዛሬ ድረስ ቀለሙ ያልደበዘዘ የህይወት መንገድ ሆነና ከቤተ ክህነት የጀመረው የድምፃዊነት ህይወቱ እጅግ በጣም ብዙ ውጣ ውረዶችን አሳልፎ የዝና ማማ ላይ ቢያደርሰውም አሁን ላይ የቴዎድሮስ ታደሰ ህይወት አስቸጋሪ መሆኑን ሰማን። ቴዲ ታደሰ ሊለመንለትም ሊታዘንለትም አይገባም። ብቻ ሀገሩ መግባቱ ይጠበቃል። የሚወደውን ስራ ብቻ ለአድማጮቹ እያቀረበ ከራሱ አልፎ ለሌሎች መትረፍ የሚችል እንቁ ባለሙያ ነው። ስለዚህም ድምፃዊ ቴዎድሮስ ታደሰ ወደ ሀገሩ ገብቶ የሚወደውን ስራ ሰርቶ እንዲኖር የምንችለውን ሁሉ ልናደርግለት ይገባል። አርሂቡ መዝናኛ የሚጠበቅበትን ሁሉ ያደርግ ቃል እየገባ ለዛሬ የጥቅምት 5 2012 የአርሂቡ መዝናኛ እንግዳችን የቴዲ ታደሰ ነው። ስለዚህ ቴዲ ታደሰን ሜሉ፣ ለቴዲ ታደሰ ያለሽ አመለካከትን ባቅ ደስ ይለኛል።
እሺ፣ በመጀመሪያ እንግዳ አድርጋችሁ ስለጋበዛችሁ በጣም አመሰግናለሁ። ቴዎድሮስ ታደሰ በጣም በጣም የምወደው ዘፋኝ ነው። የማይሰለች ዘፈኖች ነው ያሉት። ሁላችንም ይመስለኛል ለሱ ጥላቻ ያለው ሰው ያለ አይመስለኝም።
እውነት ነው።
በጣም እግዚአብሔር ከሱ ጋር ይሁን።
አንቺ እንግዳችን ሆነሽ ዛሬ ደግሞ አርብን ለቴዲ ታደሰ አርሂቡ መዝናኛን ሰጥተናል። ዛሬ የቴዲ ታደሰ ሙዚቃዎች ነው እየሰማን ፕሮግራማችን የምናቀርበውና ደስ እንደሚልሽ እርግጠኛ ነኝ።
በጣም።
እኔ በጣም ደስተኛ ሆኜ ቴዲ ሀገራችን ገብቶ የሚወደው ሙዚቃ እየሰራ ከምንም በላይ ተደስቶ እንደሚኖር እናምናለንና ይሄን ቀን ደግሞ ተባብረን እናደርጋለን። አምላክም ይረዳናል። የቴዲ ታደሰን አንድ ሙዚቃ ሰምተን ወደ እንግዳችን እንመለሳለን። አብራችሁን ቆዩ። አርሂቡ መዝናኛ። ቴዲ ታደሰን ሰምተን ተመለስን። እየሰማችሁ ያላችሁት አርሂቡ መዝናኛን ነው። ቅድም መግቢያ ላይ ስለ ቴዲ ታደሰ ሳውራ 2012 ነበር ያልኩትና 2014 መሆኑን ሜሏ እንግዲህ ሰምታ አርማኛለች። እጅግ በጣም አመሰግናለሁ። ክቡራን ክቡራት አድማጮቻችን፣ የዛሬ ጥቅምት 5 2014 የቴዲ ቀን ነው በሚለው ይታረምልኝ። አብዱ ከሰበታ ደውሎ ስለ ቴዲ አፍሮ ያላችሁት የጀመራችሁትም ሀሳብ እጅግ በጣም የሚያበረታታና ደስ የሚያሰኝ ነው ብሎናል። እጅግ በጣም እናመሰግናለን። ወደ እንግዳችን ስንሻገር ሜሉ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንግዳችን ስለሆንሽ፣ ስለ ቀናነትሽ፣ አገርሽ ላይ እየሰራሽ ስላለው ነገር፣ ሙያሽን ለመልካም ነገር ስለምትጠቀሚበት እጅግ በጣም እናመሰግንሻለን።
እኔም እንግዳ አድርጋችሁ ስለጠራችሁኝ በጣም አመሰግናለሁ።
እኔ ሁሌ ምን አስባለሁ መሰለሽ፣ መሰረት ከልጅነት ነው ይባላል። ከልጅነት የተበላሸ ነገር በኋላ ላይ እንዴትም አድርጎ ሊስተካከል አይቻልም እና ምናልባት የዛሬዋን ሜላት የፈጠረልን ልጅነቷ ነው ብዬ ስለማስብ ነውና አዲስ አበባ ነው የተወለድሽው። ምን ይመስል ነበረ ልጅነትሽ? ወደዚህ እንድትመጪ ያደረገሽ ምን አይነት አስተዳደግ ነው? አስተዳደግሽ ምን ይመስል ነበረ?
ያው እግዚአብሔር ይመስገን ልጅነቴ ያው እንደ ማንኛውም ኢትዮጵያዊ ጭቃ እያቦካው ሁሌ የምናገረው ነገር ነው።
ጭቃ ያለበት ሰፈር ነው።
አዎ፣ ጭቃ ያለበት ሰፈር ነው። ጠጠር እየተወራወርኩ ቦርቄ ቤተሰብ ጥሩ ፍቅር ሰጥቶኝ በጥሩ ሁኔታ ነው ያሳደጉኝ። ቤተሰቦቼ በዚህ አጋጣሚ ማመስገን ፈልጋለሁ። እግዚአብሔር ያክብርልኝ። እንደዛ ነው አስተዳደጌ ካስሽ።
Okay፣ ብዙ ጊዜ ምን አስበው ሌላ የምንሆነው ሌላ ነው። ምናልባት አሁን ያለሽበት ሙያ እንግዲህ ንግዱም እንዳለ ሆኖ ማለት ነው፣ ነፍስሽም ያለችው ትወናው ጋር ይመስለኛል። እና የልጅነት መክሊትሽ ነበረ?
ትወና art ውስጥ ነበርኩኝ እንጂ እውነት ለመናገር ይሄ ትልቅ ሆኜ ተውናለሁ ብዬ አስቤ አላቅም ነበረ። ምንድነው ግን ስዕል ስል ነበረ እና ግጥምም ያው እዛ ውስጥ ነው፣ የተያያዘ ነገር ነው። እና ከዛ ግን ካደግኩ በኋላ ነገሮች ተቀይረው ወደ ትወና ገባው። በጣም የምወደው ስራዬ ነው። በጣም ማከብረው ስራዬ ነው። በጣም ደስተኛ ነኝ።
እንግዲህ እኔ ደስ የሚለኝ የተሰጠሽን መክሊት ወደ በጎ እየቀየሹና አሁን የተለያዩ ነገሮችን እያየን ነው። እነሱ በስፋት እናወራለን። ህይወት መቼም ቀና አትሆንም ሁል ጊዜ፣ አስቸጋሪነቷም ይበዛልና እንደው ለእኔ በጣም አስቸጋሪ ጊዜ ነው ብለሽ እንደው የምታስታውሽው ቀን አለ?
ያው ሁላችንም በህይወታችን አስቸጋሪ ጊዜያቶች አሉ፣ እናሳልፋቸዋለን። እና በጣም ግን ተማርሬ ይሄን ጊዜ ለእኔ በጣም አስቸጋሪ ነው ብዬ የማወራበት ጊዜ የለም። እግዚአብሔር ይመስገን ውጣ ውረዱን ከእግዚአብሔር ጋር አልፌዋለሁ እና የምር ብዬ ከባድ ጊዜ የምለው ጊዜ የለኝም።
የመጀመሪያዋ ቀረጻ ቀን ምናልባት ሁል ጊዜ የመጀመሪያው ቀን ሁሉ ነገር ከባድ ነው። መጀመሪያ ላይ የሚደረግ የመጀመሪያው ቀን የመጀመሪያው ተኩስ ይባላል እና ያቺ ቀን ለአንቺ ምን ነበረች?
ያቺ ቀን የመጀመሪያ ፊልሜ ያው እንደሚታወቀው ቀየው ነበረ ካስታወስከውና በጣም ያልበኝ ነበረ። በጣም ከመጨነቅ የተነሳ።
የቢኒያም ዮሐንስ ፊልም?
አይ፣ ኤርሚ አይደለ።
ቢኒያም ያዘጋጀው ቢኒያም መሰለኝ።
አይ፣ ኤልያስ።
Okay።
ቀዩ።
ፈረንጁ አይደለ? ፈረንጅ።
አዎ፣ ኤልያስ።
አዎ።
አዎ።
ፈረንጅ ነኝ ብሎ አይቼዋለሁ።
አዎ።
ፊልም አሪፍ ፊልም ነው።
ኤሊኬ ይባላል ደራሲውን አዘጋጁም
Okay፣ production manager ኡ ነው ቢኒያም። Okay፣ እሺ፣ አስታወስኩ። እሺ።
ኤሊኬ በዚህ አጋጣሚ እሱም ነብሱን ይማረው፣ ባለፈው በኮቪድ እንትን ብሏል። ነብሱ ዋላ
ኤልያስ። ኤልያስ ማለት አያስቅም።
ያው አያስቅም የማታ ተማሪ ብዙ ነገር ሰርቷል። በጣም ጎበዝ ነው።
አያስቅም እንደውም የመጀመሪያ ፊልም ደረጀ ዘነቡ ገሰሰ የሰሩበት ትልቅ ስራ ነው።
አዎ፣ በጣም ሊወራለት የሚገባ ደራሲ አዘጋጅ ነበረ።
ኤልያስ በጣም ጎበዝ ነው። ልጁ ስራ ነው እንደው ከውጭ ሀገር መጥቶ እዚህ መኖር የጀመረው።
አዎ፣ በጣም ጎበዝ ልጅ ነውና ነፍሱን እግዚአብሔር ይማረው።
አሜን።
እግዚአብሔር ቤተሰቦቹንም መጽናናት ይስጥልን። እና ቀዮ ፊልም ነበረ የመጀመሪያ ፊልሜ። በጣም ያልበኝ ነበረ፣ በጣም ጨነቅ ነበርና ካሜራ ለእኔ እንዳልከው ቅድም ሽጉጥ ነገር እንደተደቀነብህ ነገር ነውና ካሜራውን በጣም ነበር ምፈራው። ከዛ ግን የሁለተኛው ፊልሜ ስሌት ነበረ። ስሌት ያው ፍርሃቱን ገፈፈልኝ ማለት ነው።
ስሌት በጣም አሪፍ ፊልም ነው።
አዎ፣ በጣም
አሪፍ ናቸው። እንግዲህ ከሞላ ጎደል ስራዎችሽን አይቻቸዋለሁ እና እንደ አንዳንዴ ክፉ ጨካኝ ሆና ብትሰራ መቼ ነው የምትሰራው? ሱስ ብዙ ጊዜ ስስ ነው የሚያደርጉሽ።
አዎ፣ ስስም ያደርጉኛል። ክፉም አለ የሰራሁት አለ፣ አንድ ሁለት የሰራሁት አለ።
እኛ ሀገር ትንሽ አንዳንዴ እንትን ላይ casting ላይ እንዱ ቅር የሚለኝ ነገር አለ። አንድን ሰው በአንድ ቦታ success ሆኖ ካዩት ብዙ ጊዜ ተመሳሳይ ቦታ ይሰጡታል።
እውነት ነው። በብዛትም አንድ አይነት character ነው የሚያመጡልህ። በእርግጥ ግን የኔ ፊልሞች ካየሃቸው ትንሽ character ም መቀያየር እወዳለሁ እና የሚፈትነኝን ነገር ነው መስራት የምፈልገው። ቀያይር ያለው ያ ክፉዋን part አላየሃትም ማለት ነው፣ ማየት አለብህ።
አስታውሽኝ፣ አይቻት ሊሆን ይችላል።
በመንገዴ ላይ የሚል የሰው ልጅ የኔ ልጅ ነው ብዬ በመንገዴ ላይ እና አለም ሰገድ፣ ሄለን በድሉ፣ ሸዊት።
ኦ፣ በጣም አሪፍ ፊልም ነው። አሪፍ ፊልም ነው። ያው እንግዲህ እርጅና ይሆናል እንግዲህ ይቅርታ በይ።
ችግር የለውም፣ ችግር የለውም።
አሪፍ ፊልም ነው።
አዎ፣ ቆንጆ ነው።
እንደው ባልሰራሁት የምትዩ ፊልም አለ?
የለም።
በኋላ ላይ እንደው ካየሽው ከወጣ በኋላ ምን ነው እንደው በቀረብኝ?
አይ፣ ባልሰራሁት የምለው ፊልም የለም። ምንድን ነው ለዚህኛው መድረስ እዛ ጋር መሆን ያለብህን ነው የሆንክ የምትመጣውና ምንም ማዝንበትና ባልሰራው ብዬ የምቆጭበት ስራ የለም። ሁሉንም ስራዎቼን በጣም ነው የምወዳቸው። በጣም ወድጃቸውም ነው የሰራኋቸው። እስካሁን የለም። እግዚአብሔር ይመስገን።
የሚለይ አንዳንዴ እናቶችም ይላሉ እንግዲህ ከዚህ ከልጅ ልጅ አይለየም፣ ግን እንደው ለዛ አንደኛው ግን ውስጥ ስፍስፍ ይላል የሚሉት ነገር አለ።
ሶስት ፊልሞች አሉኝ እንደዚህ ምሳሳላቸው ማለያቸው፣ ሶስቱን መናገር እችላለሁ?
ደስ ይለኛል።
እሺ፣ ስሌት፣ የማትበላ ወፍ፣ ህያብ።
ህያብ እንግዲህ ከአለማየሁ ታደሰ ጋር የሰራሽው ነው። እኔ እንደውም ስልሽም ነበረ እና በጣም ነው የምወደው። እንደውም እሱ ይለይብኛል። እንደው አሌክስም ያው ምናልባትም ለየት ብሎ ስለመጣ መሰለኝ።
ለየት ብሎ ነው የመጣው።
ጥሩ ጥሩ ፊልሞች ናቸው። አሁን ምን እየሰራሽ ነው?
አሁን ተከታታይ ድራማ አለኝ፣ ጉድፈላ የሚል በዲኤስቲቪ ላይ የሚተላለፍ ነው። እሱን እየሰራው ነው። ሌላው ያው ንግዱ ላይ ነኝ ያለሁት።
Okay፣ ፊልሞች ትንሽ ከኮቪድ በኋላ ሲኒማ ቤቶችም እንደ ልብ እንደ በፊቱ አይደለም የሚከፍሉት።
አይደለም።
እንደውም ወደ ዩቲዩብ ቻናሎች ናቸው አሁን እና ወደዛ ወደ social media ው ላይ ነው focus እያደረጉ ያሉት። እና እንግዲህ ደጉን ቀን ያምጣልን ብለን እናስባለን።
አሜን።
ሌላው ወደ ይሄ በሃይማኖቱ ላይ በጣም መንቀሳቀስ፣ በጣም ከእንደገና ከ charity ጋር በተገናኘ አዲስ ዓመት ላይ የሚሰራሽው ነገር አለና እሱ ላይም እናወራለን። እስኪ አንድ ነገር ወደዛ ከመሄዳችን በፊት ዛሬ ቀኑን ለቴዲ ሰጥተን የለ፣ ገና ሲጀመር የዛሬውን ቀን የአርሂቡ መዝናኛ ፕሮግራም ለድምፃዊ ቴዎድሮስ ታደሰ ይሁን ስንል ሲሞት ከምናለቅስለት ወይም ደግሞ የፌስቡካችን ማዳመቂያ ወይ የሚዲያችን ማጯጯያ ከምናደርግለት አሁን በቁም እያለ ቁም ነገር በቁም ወገንተኝነታችንን እናሳየው የሚል እምነት አለን እኛ።
እውነት ነው።
የኔ እምነት እንደዛ ነው። ሁላችንም ብዙም ሰው እንደዚህ ብሎ ያስባል እና ቴዲን ወደ ሀገራችን እንዲመጣ የሚቻለውን ነገር የሚችሉትም ሰዎች እኛም ሚዲያውም የሚችለውን ነገር እናድርግ ብዬ አስባለሁ። ስለዚህ አሁንም ቴዲን እንስማ። ዛሬ አንሰለቸው።
ዛሬ አንሰለቸው።
እስኪ አብርሽ አንድ ቴዲን ጋብዘንና እንመለስ። ተመልሰን መጥተናል። አርሂቡ መዝናኛን ነው እየሰማችሁ ያላችሁት። ቀኑ ደግሞ የእንግዳችን የሜላት ነብዩና የምናከብረው የድምፃዊ ቴዎድሮስ ታደሰ ነው። አርሂቡ መዝናኛ እስከ 12 ሰዓት ድረስ ይቆያል። ሜሉ፣ እንግዲህ ትወናው ሙያ ውስጥ የተሰጠሽ መክሊት እየሰራሽበት ነው።
ወይ።
ወደፊትም ከአንቺ በጣም ብዙ እንደ ወጣትነትሽ እንደ ጀማሪነትሽ ጥሩ እየሄድሽ ነው። ጥሩ ትወናዎችን ያየን ነው። Script እንግዲህ ብዙ ጊዜ አንዳንዶቹ ለመስራት ሲሉ ማንኛውንም ይቀበላሉ፣ አንዳንዶቹ ባልሰራ ይቅርብኝ እያሉ ይመርጣሉ። አንቺ ከየትኛው ነሽ?
እመርጣለሁ። ምክንያቱም ለ audience ማቅረብ ያለብኝን ምን መስራት አለብኝ የሚለውን በስነ ስርዓት አንብቤ ጥሩ ነው ወይ ብዬ መርጬ ነው የምሰራው። እኔ ከሚመርጡት ውስጥ ነኝ ያለሁት።
ክፍያስ ላይ እንዴት ነው? 500,000 ብር 1 ሚሊዮን ካልተደረገ አላደርግም።
ኧረ ተው ካስሽ ስራ እንዳታሳጣኝ። አይ እግዚአብሔር ይመስገን አሁን ባለን ክፍያ በየአቅሙ ነው ምን የሚከፈለን፣ ጥሩ ነው፣ እግዚአብሔር ይመስገን።
አዎ፣ ማመስገን መልካም ነው።
በጣም።
እንግዲህ ወደ ማመስገን ስንመጣ ደግሞ ሁለት ነገሮችን እናንሳ። ዋናው ትልቁ ነገር ዛሬም የተገናኘ ነው ነገር በትወናው ሜላትን ብዙ ሰው ያውቃታል። ብዙም በሰራችባቸው ስራዎች ውስጥ የራሷ አሻራ አላት እና እንደ big deal አይተነው አይደለም ብዙ ጊዜም ስላልሽው ማለት ነው። ቤተክርስቲያን አካባቢ ላይ እንደውም በቅርቡ ከገዳም መጥተሻል፣ ጎንደር አካባቢ እንደሆነ እንዳለ እንደነበርሽ ሰምቻለሁ እና ገዳም ገብተሽ አይደለም?
አይደለም። እሱ ሲፈቀድና ስትመረጥ ነው መግባት ራሱ መታደል ነው።
አዎ፣ ወደዛ ህይወት ውስጥ በጣም እየገባሽ ነው። ቤተክርስቲያን አካባቢ ገዳሞችን እያሰራሽ ነው። ቤተክርስቲያኖችን የፈረሱ ቤተክርስቲያኖች እንዲጠገኑ እያደረግሽ ነው እና ወደዛ ምን ወሰደሽ?
ያው ወደ ቤተ ክርስቲያን የሁላችንም የመሄድ ግዴታ እንዳለብን ሆኖ ምንድነው የእሱ ፍቅር ነው የወሰደኝ። ምክንያቱም የእሱ ፍቅር ለእኔ እስከሚያዳላ እስከሚመስለኝ ድረስ በጣም ይበዛል። በጣም ከብዙ ፈተናዎች ነው የሚያወጣኝ፣ ከብዙ ነገሮች ያድነኛልና ለሱ ምላሽ አጣሁኝ። ተመስገን። በእርግጥ እሱ ከኛ የሚፈልገው ማመስገን ምስጋናን ብቻ ነው የሚፈልገው፣ ክፍያም አይፈልግም። ግን ያ በቂ ሆኖ ስላልታየኝ እስቲ ለምን የእሱ ቤት ጠራጊ አልሆንም፣ ናታኔም ለምን አልሆንም አልኩና YouTube channel ከፈትኩኝ። ማዕዶት ዘኢትዮጵያ የሚሰኝ የ YouTube channel።
በልጄ ስም ማለት ነው።
በልጅክ ስም።
እሺ።
እና ይሄ YouTube channel የሚከፍለው ክፍያ የተዘጉ አብያተ ክርስቲያናትን የሚያስከፍት ነው። ቤተ ክርስቲያን የሌላቸው አካባቢም ቤተ ክርስቲያን የሚያሰራ ነው እና እግዚአብሔር ፈቅዶት በአንድ አመት ውስጥ 3 ቤተ ክርስቲያኖችን አሰርቷል ይሄ ቻናል ማለት ነው።
የት ማለት ነው?
ጎንደር አዲስ ዘመን ውስጥ ነው። ጣቅርን ማርያም አልቋል። አሁን ወደ መመረቂያው አንድ ወር ምናምን ቢቀረው ነው ሊመረቅ ነው። ከዛ ሚካኤል አለ። ከዛ መድኃኔዓለም ደግሞ አሁን ለመጨረስ እየተሯሯጥን ነው። እግዚአብሔር ይመስገን።
እንዴት ወደዛ መራሽ? ነው ተጠርተሽ ነው?
ተጠርቼ ነው ብዬ ነው ማስበው። እንደነገርኩ ቅድም እንዴት ወዴት ነው የምትለኝ?
አሁን ወደ ጎንደር
ወደ ጎንደር፣ አዎ፣ ወደ ጎንደር የሄድኩት ያው ይሄን እንደምሰራ የሚያውቁ ሰዎች ዲያቆን አማኑኤል ይባላል። ጣቅርነ ማርያምን ቪዲዮ ቀርጾ መጥቶ ነበር። በጣም ታሳዝን ነበረ። በጣም በቃ የሚያሳዝን ሁኔታ ላይ ነበር።
ትንሽ ንገሪኝ እስቲ ማሳዘን ማለት በምን?
የሚቀድሱበት ጧፍ የላቸውም ነበረ። ከላይ ዝናብ ይገባል በብዙ ነገር እና አሽኮኮ የሚባል እንስሳ አለ እዛ አካባቢና እሱ ገብቶ መቀደሻቸው ላይ ሽንቱን ሸንቶ በቃ ቤተ መቅደስ እንኳን አይመስልም። ብዙ እንትን ቆሻሻ ነገሮች ነበሩት ውስጡና እነሱ ይጸዳዱበት ነበር። አሽኮኮ የሚባሉት እሽኮኮ የሚባሉት እንስሶቹና ያ ነገር ነበረ። ከዛ ሲያሳየኝ ወዲያው እግዚአብሔር ይስጣቸው ሁለት እህታማቾች 136,000 ብር ልከው ነበረ። ለሶስት ገዳማት ነበር የታሰበው። ወደዛ አስገባ። በሚያስደነግጥ ሁኔታ በ6 ወር ውስጥ አለቀ፣ ይሄ ማለት ደግሞ የኦርቶዶክስ ተዋሕዶ ልጆች ዓለም ላይ ያሉ ጠቅላላ ያሉ ከዓለም ነው የሚላከው የነበረውና በእነሱ ውጤት ነው ከእግዚአብሔር ቀጥሎ እነሱንም እግዚአብሔር ያክብርልን፣ በጣም እናመሰግናለን።
ተሰርቶ አለቀ።
አሁን የደስታችን ቀን መጥቷል። እነሱም መጥተው በረከቱን የሚወስዱበት ጊዜ መጥቷል እላለሁና ያ ነው የሄድኩበት ምክንያት።
Okay፣ በጣም ደስ ይላል። በቀጣይስ እንደው በዚህ ከክርስትናው ጋር ማለት ነው ምናልባት ከምታሰሪያቸው ነገሮች ጋር ምን የታሰበ ነገር አለ?
ያው እንዳልኩ ቤተክርስቲያን የተዘጉ ቤተክርስቲያናትን ነው እያስከፈትን ያለነው። አሁን ማርያምንና ሚካኤል ጨርሰናል። መድኃኔዓለምን ልንጨርስ ነው። ብዙ ነገሮችን አስበናል። እግዚአብሔር ቢፈቅድ የቆሎ ትምህርት ቤቶችንም የማሰራት ሀሳብ አለ። ብዙ ብዙ ነገሮች አሉ። እግዚአብሔር ይፍቀድና ለወደፊቱ እናየዋለን።
በጣም መልካም ነገር ነው። ደስ ይላል። ከዚህ ጋር በተገናኘ እንግዲህ የ2014 አዲስ ዓመትን ስንቀበል በሜላት ነብዩ አስተባባሪነት ለመሰረት በጎ አድራጎት ድርጅት አበባዮሽ እየጨፈራችሁ ነበርና ሀሳቡ እንዴት ታሰበ?
ያው አበባዮሽ ሁሌም የምናደርገው ነገር ነው።
በየዓመቱ ይደረጋል አውቃለሁ።
በየዓመቱ የምናደርገው ነገር ነው። ሀሳቡ ያንዳቸው ነው የሚሆነው እና ያው እኔ አምባሳደር ሆኜ ስመረጥ ወዲያው
ለመሰረት በጎ አድራጎት
ለመሰረት በጎ አድራጎት አምባሳደር ሆኜ ስመረጥ የመጣልኝ ነገር በዓልም ስለነበር አዲስ ዘመንም ስለነበረ በቃ አበባዮሽ ለምን አንጨፍርም የሚለው ሀሳብ መጣ። እግዚአብሔር ይስጣቸው ሁሉም ፈቃደኛ ሆኑ። ጨፍረን እንግዲህ ያው 600,000 ብር ያክል አስገብተናል። ሁሉንም የስራ ባልደረቦቼንም በዚህ አጋጣሚ አመሰግናለሁ። እግዚአብሔር ይስጥልኝ። ያ ነበር ሀሳቡ።
ከዛ በኋላስ እንዴት የአምባሳደርነትሽን እንዴት እየሰራሽ ነው?
አዎ እንግዲህ ከእግዚአብሔር ጋር በደንብ እየሰራው ነው ባልልም እሱ ረድቶኝ ማድረግ ያለብኝን ነገሮች እያደረኩ ነው። ከተለያዩ ሀገራትም እየረዱ ነው። ከኔ ጋር በመገናኘት በማውራት ብዙ ፕላኖችም አሉን። በዚህ ፕላኖች ላይም ወገኖቻችን ከጎናችን ቢሆኑ ላለው ምንድነው ሰዓት እንዳልወስድባችሁ ነው።
ችግር የለውም ንገሪኝ፣ በነጻነት ንገሪኝ።
ያው በገንዘብ መርዳት የሚችል በገንዘብ መርዳት ይችላል፣ በ material መርዳት ይችላል። እና ያ ደግሞ ለማይችል ሰው ያለውን እውቀቱን መጥቶ መስጠት እንደሚችል ማሳወቅ እፈልጋለሁ። ምክንያቱም እዛ ያሉ ሴቶች ለትንሽ ጊዜ ነው እዛ የሚቀመጡት። ህጻናትና እናቶችን ነው የምንሰበስበው እና ከዛ ቤት ተከራይተው የራሳቸውን ስራ ነው የሚሰሩት። ስለዚህ ሙያ ያላቸው፣ እውቀት ያላቸው ሰዎች መጥተው ደግሞ በሙያቸው እንዲተባበሩን ብዬ በዚህ መልእክት ማስተላለፍ ስለምፈልግ ነው።
Okay፣ በምን አይነት ሁኔታ ላይ ነው አሁን የመሰረት በጎ አድራጎት ድርጅት ያለው?
አሁን ያለበት ሁኔታ ጥሩ ነው፣ እግዚአብሔር ይመስገን። ሶስት ተቋማት አለን። ቃሊቲ ገብርኤል ነው ያለውና በጣም ቆንጆ ቤት ነው የተከራየችላቸው። መሰረት በጣም እንግዲህ ጎበዝ ናት። የእውነት በንጹህ ልቧ የምትሰራ ሴት ናት እኔ ባየሁት መሰረት እና ጥሩ ሁኔታ ላይ ነው ያለው። ግን ምንድን ነው እንዳልኩ የሙያ ድጋፍ የሚሰጣቸው ሰው ያስፈልጋል። ብዙ ብዙ ነገር አለና እየሄዱም እያዩም ያለውን ነገር ቢረዱ ላለው ጥሩ ላይ ነው ያለው፣ እግዚአብሔር ይመስገን።
አዎ፣ እንደው በዚህ አጋጣሚ መናገርም ብፈልግ እንግዲህ ብዙ ተማሪዎችን ወደ መስከረም ላይ በተለይ አሁን ተማሪዎች ወደ ትምህርት ቤት የሚገቡበት ወቅት ነውና ብዙ ተማሪዎች ደብተር ይፈልጋሉ፣ የትምህርት መርጃ መሳሪያዎችን በጣም ይፈልጋሉ እና ይህንን ደግሞ አንድ ሰው ብቻ አያደርገውም እና ብቻዋን እየታገለች እጅግ በጣም ብዙ ሰዎች ከአዲስ አበባ አልፎ ክልሎች ላይ ሁሉ ብዙ ስራዎች እየሰራች እንደሆነ አውቃለሁ። እና ማገዝ የምትፈልጉ በሜላት አርቲስት ሜላት ነብዩ ስም የምጠይቃችሁ፣ በመሰረት በጎ አድራጎት ድርጅት የምጠይቃችሁ ማድረግም ከእስክሪብቶ ጀምሮ፣ ከደብተር ጀምሮ፣ ከአልባሳት ጀምሮ፣ በገንዘብም በአቅምም እንደተባለው መሰረት በጎ አድራጎት ድርጅትን ብንረዳ ኢትዮጵያን ነው የረዳ ነው፣ ወገኖቻችንን ህዝቦቻችንን ነው የረዳ ነውና መተጋገዙ ክፋት የለውም ብዬ አስባለሁ። ወደ ተምሳሌትነት ስንመጣ ብዙ ጊዜ ትላልቅ ትላልቅ የዓለማችን ዝነኛ ሰዎች ፋውንዴሽኖችን እየከፈቱ ስማቸውን ለመልካም ነገር ይጠቀማሉ። ትላልቆች ከነ ማይክል ጃክሰን ጀምረን እነ ባራክ ኦባማ፣ እነ ጆርጅ ቡሽ፣ ወደ ሌላ ቦታም ስንመጣ እነ ማንዴላ ፋውንዴሽን እንዲህ ትላልቅ ስማቸውን ተጠቅመው ሀገራቸውን፣ ህዝቦቻቸውን የሚጠቅም ነገር ያደርጋሉ። እነ ክርስቲያኖ ሮናልዶም በእግር ኳሱ ብንሄድ፣ ሌሎችም እነ ጆርጅ ዊሃም። ወደኛ ሀገርም ስንመጣ የሚታዩ ነገሮች አሉ፣ ግን በስፋት አላየንም። አርቲስቶች ለዚህ ምሳሌ ሊሆኑ ይችላሉ ብዬ ስለምጠብቅ ወይም ደግሞ ስለማምን፣ ለምሳሌ የሚዲያ ሰዎች የሚሉት ከሚሉትም የመንግስት ባለስልጣናትም ከሚሉትም የበለጠ አርቲስቶች ይሰማሉ።
እውነት ነው።
ምክንያቱም የሰው ልብ ውስጥ የእውነት ስላሉ በሚዲያው እውነትም ሊናገር ይችላል ወይ ወደ አንድ ጎን ሊያዘንብ ይችላል ተብሎም ስለሚታሰብ ያው አስተሳሰብ ነው። መንግስትም በብዙ ይወደዳል፣ በብዙም ይጠላል። እንደዚህ አይነት ነገሮች ስላሉ አርቲስት ግን የህዝብ ነው። ተዋናዩም ይሁን ሰዓሊውም ይሁን ድምፃዊም ይሁን more of ደግሞ ትወናና ድምፅ ላይ ያሉ ሰዎች እጅግ በጣም ተወዳጅ እንደሆኑ ይታወቃል። ስለዚህ ምሳሌዎቻችን ይሆናሉ። አንድ አርቲስት ወጥቶ የሆነ ነገር ቢናገር ቅቡልነቱ ትልቅ ነው እና እዚህ ላይ ምን መስራት አለብን ብለሽ ታስቢያለሽ?
ያው እንዳልከው እኛ በጣም አዎ አርቲስቶች ሰው በጣም ይቀበለናል፣ እግዚአብሔር ይመስገን። ብዙ ነገር መስራት አለብን። ያው ለምሳሌ ከሰለሞን ቦጋለ ተነስተን እሱ አሁን የራሱን ፋውንዴሽን ከፍቷል። ጥሩ ነገርም እየሰራ ነው እና ጥሩም ነገር እየሰራ ነው ያለው፣ እስከ ሆስፒታል እስከ ማሰራት ድረስ ደርሷል። እና ምንድን ነው የእነሱን አሻራ እኛም መከተል አለብን። ምክንያቱም ጥሩ ነገር ጥለህ መሄድ ትልቅ ነገር ሰራህ የምትባለው ያንንም ስትኖረው ነው እና ለወገን ስትደርስ ነው። ወገን እዛ ጋር ተቸግሮ አንተ ደስተኛ መሆን አትችልም እና ያንን ነገር ተክለ መሄድ ትልቅ ነገር ነውና እግዚአብሔር ይፍቀድና ብዙ ሀሳቦች አሉኝ እኔ ከእግዚአብሔር።
እውነት ነው። አዎ፣ ለምን መሰለሽ እንደዚህ ምልሽ፣ ለምሳሌ ነፍሳቸው ይማር ክብርት ዶክተር አበበች ጎበና አርቲስት አይደሉም። መሰረት አርቲስት አይደለችም። ቢኒያም መቄዶንያ አርቲስት አይደለም። ከአርቲስት ብንጠራ መጀመሪያ ላይ ሁላችንም የምንጠራው ሰለሞንን ነው።
ከዛ በኋላ ብዙ ሰዎች አንጠራም፣ እንትኑ የለንም። ገባሽ አይደል? ግን የሚጠበቀው ደግሞ ከአርቲስቶች ነው። ብዙ ነገር ማድረግ ይችላሉ። ችግሮቻችን ሁሉ መቅረፍ ይችላሉ። አሁን ሰሜኑ ላይ የምናየውን ጦርነት ማስቆም የሚችል ሁሉ አቅም አላቸው። ምክንያቱም ሁለተኛ ሀገር ውስጥ ያለውን የዘተኝ የብሔር ጉዳይ የዘር ጉዳይ እንኳን no ብለው ማስቆም የሚችሉት አርቲስቶች ናቸው። ምክንያቱም ተሰሚነት አላቸው። በእያንዳንዱ የኢትዮጵያ ሕዝብ ውስጥ ልብ ውስጥ አሉ። ከዛ angle ነው የምልሽና መብዛት የለባቸውም ወይ?
እውነት ነው። በጣም መብዛት አለብን ብዬ ነው የማስበው። ምክንያቱም ተሰሚነት አለን እንዳልከው፣ በተለይ art ኡ ላይ ያለ ሰው በጣም ተሰሚነት ስላለው ብዙ ነገር ሰው ላይ ተጽዕኖ መፍጠር ይችላል፣ መፍጠር እንችላለን እግዚአብሔርን አስቀድመን። እና እንግዲህ እስቲ
ከራስ ነው የሚጀምረው እና ምን አስበሻል? ምናልባት አሁን አምባሳደርም ሆነሽ ሰዎችን እያገለገልሽ ነው፣ በራስሽም አንዳንድ ነገሮችን እያረግሽ ነው እና ሜላት በራሷ ነገ ተቸግረው የሚለምንላቸው አሁን እንግዲህ በሰሜኑ ክፍል ያሉ ነው ተፈናቃይም እያየን ነው፣ በሌላ ቦታም እንደዚህ ብዙ ነገር እያየን ነውና እነዚህ ነገሮች እንዲቆሙ ሁለተኛም ደግሞ በትንሹ የጀመረችውን ነገር የት ታደርሰዋለች ብለን እንጠብቅ።
ያው እንግዲህ አሁን ያው በመሰረት በጎ አድራጎት አምባሳደር ሆኜ እየሰራሁ ነው ያለሁት። በጣም ደስተኛ ነኝ እዚህም በመመረጤና በመስራቴ እና ህሊናህ ደስ ብሎ የምትሰራው ስራ ነው እና ለወደፊቱ አይቀርም የራሴን እርዳታ ድርጅት ወይ እንግዲህ እግዚአብሔር የፈቀደውን ነገር
ፋውንዴሽን በመስረት የራሱና የራስሽን ነገር መስራት ማስገደድም እንፈልጋለን እንደዚህ አይነት፣ ምክንያቱም አርቲስቶቻችን ለውጥ ሊያመጡና ተሰሚነታቸው ተጠቅመው ኢትዮጵያችንን እንዲያስረክቡን እንፈልጋለን። ለዛ ነው እንደዚህ ያልኩሽ።
እውነት ነው፣ እውነት ነው።
በስንት ዓመትሽ ነው የወለድሽው?
አሁን እሺ በ20 ዓመቴ።
Okay። አሁን ስንት ዓመትሽ ነው ማለት ነው?
ግምታው እንግዲህ
13 ዓመት ሆኗታል ልጅሽ። እናትነት በተለይ አሁን ጓደኛሽም እየሆነች ነው እና እስኪ ስለ ልጅሽ እናውራ።
ልጄ ትልቅ ስጦታ፣ የእግዚአብሔር ስጦታ፣ ሁሌም የማመሰግንባት ልጄ ናት። በተለይ አሁን ላይ ሳየው አሁን አድጋ almost ከኔ እኩል ናት ቁመቷ ምኗም እና እግዚአብሔር ምን ያህል እንደሚወደኝና ምን ያህል እንደመረጠኝ ነው ማስበውና ሁሌ ልጄን በጣም ነው የምወዳት። ስከፋ የምደሰትባት ብዙ ነገሬ ናት። ብዙ ነገሬን ትሞላልኛለች። በቃ ብቻ ማመስገኛዬ ናት።
ማን ነው ስሟ?
ይዲዲያ ትባላለች። ይዲዲያ ሳሙኤል።
Okay። አንዳንድ ጊዜ በልጅነታችን አውቀንም ሳይሆን ሳናቆም እንደዚህ አይነት ነገር happen ያደርጋል። ተማሪ ሆነሽ ነው ያረገዝሻት?
አንደኛ ዓመት ኮሌጅ ተማሪ ነበርኩኝ።
ያውም ህግ ተማሪ።
ህጋው።
እንግዲህ ወደ ቅጣቱ ወደ ምናምን ሳትሄጂ መውለድ ነው የፈለግሽው። በጊዜው መበሳጨቱም ይኖራል። ምክንያቱም በዛ እድሜ ይሄ ዓላማ መሳት የሚባል፣ በራስም መበሳጨት፣ ቤተሰብም መፍራት ብዙ ነገሮች አሉ። ብቻ ያውም ከባድ እድሜ ነው፣ 20 ዓመት በጣም ከባድ እድሜ ነው እና ያ ጊዜ ምን ነበረ ስሜቱ? አሁን ልታመሰግኚ አሁን ደስተኛ ነኝ በእርግጠኝነት።
በጣም።
ያኔ ግን ከባድ ጊዜ ነበር የሚሆነውና እንደው የሆነች ደቂቃ ላይ ልመልስሽ ወደኋላ።
ችግር የለውም። እውነት ለመናገር የቁጭት ነገር አልነበረም በሰዓቱ። ወልጄ ትምህርቴ እንደምቀጥል ነበረ የማውቀው። ግን እግዚአብሔር ፈቅዶት በቃ ወደ ንግዱ ገባሁኝ። ትምህርቴንም አልቀጠልኩም እና ከእርግዝና ጀምሮ በጣም በደስታ የተቀበልኳት ልጄ ናት። ምንም ይሄ ቤተሰብም ደስ ብሎት ነው። ከዛም ያው አግብቼም ነበረ እና ምንም የሚያስፈራና የሚቆጭ ጊዜ አልነበረም። ስትወለድ ጀምሮ ልጄ ስትመጣ ስትረገዝ ጀምሮ በደስታ ነው የመጣችው። አሁንም ደስታዬ ናት።
በጣም እንግዲህ አንዳንዴ ምናልባት ትወጡ ይሆናል፣ አንዳንዴ ደግሞ ወይ ቤት ውስጥ ብቻችሁን ትሆኑ ይሆናል። እንደ ጓደኛ ስታያት ምንድን ነው የሚሰማሽ?
በጣም ነው ደስ የሚለኝ። በተለይ አሁን ያለችበት እድሜ በጣም እንደ ጓደኛ ማየትም ያለብን ጊዜ ነውና አማክራታለሁ። በትክክል ትልልቅ ሰውንም አማክረውም አማክራታለሁ እና አንዳንዴ ጭንቅላቷ ያስደነግጠኛልና ከኔ በልጦ አገኘዋለሁ። በጣም ይገርመኛልና እንደዚህ እኮ ቢሆን እንደዚህ ስትለኝ ወይ መድኃኒዓለም አልኩኝ። ምክንያቱም ጓደኛዬም ልጄም አማካሪም ሁሉ ነገሬ ናትና እግዚአብሔር ይመስገን በጣም ደስተኛ ነኝ በልጄ። በጣም ነው የምወድሽ።
በጣም በጣም።
ምንድን ነው አንዳንዴ አሁን እኔ እንዳንቺ አርቲስት ነው የምሆነው አትልሽም?
አይ እሷ የሚገርም ካሜራ እንኳን ያን ያህል ብዙ የምትወድ አይደለችም እና ዶክተር መሆን ነው የምፈልገው ትለኛለች። እና ግን ምን ማድረግ ፈልጋለሁ፣ ስለ እግዚአብሔር የሚሉ ትልልቅ እማማማማ ሰዎችን ቤቴ ወስጄ በነጻ ማከም ፈልጋለሁ ትላለች። እና ዶክተር መሆን ነው የምትፈልገው፣ art ውስጥ መግባት አትፈልግም።
ከእናቷ ልቧን ነው የወሰደችው ማለት ነው።
ልብ ከኔ ነው የወሰደችው። እና በቃ ስለ እግዚአብሔር ሁሌ ከቤት ስንወጣ ስለ እግዚአብሔር ስለሚሉት ብር ስጪኝ ይዛ ነው የምትወጣውና በጣም እግዚአብሔር ይመስገን እሱ ብርክ አድርጎ ነው የሰጠኝ። በደሙ እሱ ይሸፍናት።
ማመስገን ትልቅ ነገር ነው። በጣም ደስ ይላል። እና ብዙ ጊዜ እንግዲህ አንዳንድ በፊት ላይ አንድ ወደ ትወና የሚመጣ ሰው መድረኩንም ፊልሙንም ነው የሚሰራው። እነ ሙሉዓለም ታደሰን ብናይ መድረክ ላይ ይሰራሉ፣ ወደ ፊልሙም ይሰራሉ። እና እነ ኤልሳቤት መላኩ፣ እነ አረጋዊን አሰፋ፣ ሌሎችም አሁን ላይ የምናያቸው አርቲስቶች ወንዶችም ሴቶችም ፊልሙ ላይ ናቸው። ብዙ ሰው አሁን ሰለሞን ቦጋለ ቲያትር ተውኖ እንደነበረ ሁሉ አያውቁ። ማን ብዙ ሰው አያውቅም።
ይገርማል።
አንቺ ታውቂ ነበር? ተነግሮሽ ካልሆነ በስተቀር።
እሱ ነግሮኝ ነው እንጂ አላውቅም ነበር። አይቼውም አላውቅም።
ጎበዝ ጎበዝ ተዋናይ ነው ሰለሞን ቦጋለ። የአልማዝ ቀለበትን እንደው ሰዎች ሁሉ ቢያዩለት ሁሌ የምለው ሌሎች ቲያትሮችም አለው። ሰለሞን በጣም ጎበዝ የመድረክ ቲያትር ተዋናይ ነውና እንደው አንቺ ጋር አንድ ቀን መድረክ ላይ በወጣ ብለሽ ታስቢያለሽ? እንደው መስከረምን ነው አሁን እንደው ካሁን ከወጣቶች መስከረም አበራን ነው ያየን ያለ ነውና ብዙም የሉም፣ ወደ ቲያትሩ የሚመጡ ልጆች የሉም። አሁን ዘውገ ቲያትር ላይ አንድ ልጅ አለች እንጂ ብዙም የሉም።
እውነት ነው። እኔ ያው በጣም መስራትም የምንፈልገው ነገር ነው ቲያትር። ምክንያቱም በጣም ፈታኝ ነገር ነው። እንደ ፊልም ቀላል ነገር አይደለም። ትክክለኛ ችሎታ የሚታይበት፣ አቅምህ የሚታይበት ቦታ ነው ብዬ ነው ማምነውና ቲያትር መስራት በጣም የምፈልገው ነገር ነው። ግን አንድ ሁለት ሰዎች ድምጽሽ ለቲያትር አይሆንም፣ ትንሽ ዝቅ ያለ ነው ምናምን ብለውኛል። እና እንደዛ ሳይሆን ያው ትንሽ ሰልጥኝ ሞርጆ እንግዲህ በቲያትር አንድ ቀን ከእግዚአብሔር ጋር እመጣለሁ። በጣም ደስ ይለኛል ቲያትር ብሰራ በጣም።
ስዕሉን እንዴት ተው አረግሽው? ከዛ በኋላ ሞክረሽ አታውቂም?
ከዛ ሞክሬ አላውቅም። በልጅነቴ በጣም ስል ነበረ። ልጄ አሁን እየሳለች ነው። ወደ ልጄ ሄደዋል ይመስለኛል።
እውነት?
ትወዳለች። አዎ ስዕል መሳል ትወዳለች እና አልቀጠልኩበትም። አሁንም ግን ስዕል በጣም አደንቃለሁ፣ በጣም ወዳለሁ።
እንደው እኔ በጣም ደስ ብሎኝ ነው ያወራሁሽ። ጥሩ ጊዜ ያሳልፈናል። እንደው ጠቅለል ስናደርግ ይሄ ቢነሳ እንደው በዚህ አጋጣሚ ይሄን ብናገር ካልሽ እድሉ ልስጥሽ ከማጠቃለላችን በፊት።
እሺ፣ ማመስገን የምፈልጋቸው ሰዎች አሉ። አሁን በቅርብ እሑድ ለታ እዛው መሰረት በጎ አድራጎት የምስጋና ጊዜ ነበር። አበባዮች ለጨፈሩት እንዲሁም ለብዙ ነገር ለረዱትና ምሳ ተዘጋጅቶ ነበርና እዛ ላይ ይገርምሃል አንድ ህጻን ልጅ ልቡ ህመምተኛ ነውና ሲፈጠር ሲወለድና ወረፋ ገና በጣም ለብዙ ጊዜ ነው የተያዘለት የነበረው። በጣም ያሳዝናል ስታየው። አንድ ወንድማችን ከአሜሪካን የመጣ ቤተክርስቲያንን እንዲሁ የረዳ ትልቅ ወንድማችን ነው። አየው ሰለሞን ቦጋለም ነበረ። አየው ሰለሞን ያው ታውቀዋለህ፣ ልቡ ሩሩ ነው። በቃ እኔ ያሳክማለሁ አለ። በሱ ፋውንዴሽን አቁም ያለው እንደዚህ የግል እንትን ግን እኔ ማሳከም እችላለሁ አለ።
እሺ።
ከዛ ወዲያው ይሄ ወንድማችን እኔ ደግሞ በቃ ክፍያውን ሙሉ እችላለሁ 300,000 ብር እኔ እችላለሁ ብሎ እዛው ቃል ገባ። በጣም ደስ ያለኝ ቀን ስለሆነ ነውና የዚህ ልጅ የአንድ ልጅንም ነፍስ ማትረፍ ትልቅ ነገር ነው እና በዚህ አጋጣሚ ሰለሞን ቦጋለን እና ጥላሁን አይደንግጡ ከቬጋስ በጣም ማመስገን ፈልጋለሁ። እግዚአብሔር ያክብርልኝ። ከሳውዝ አፍሪካ ብር የረዳችሁም ወንድሞቼ እናንተንም በጣም አመሰግናለሁ። ደብተር የረዳችሁ እንዲሁም ከሲያትል ዋሽንግተን እዛ በነበርኩበት ሰዓት የነበሩ ቤተሰቦቼ የላኩት ብር አለ ሰብስበው እነሱንም በጣም ማመስገን ፈልጋለሁ። ሁላችሁም እግዚአብሔር ያክብርልኝ። አመሰግናለሁ።
እኛም እናመሰግናለን። መልካምን የሚሰራ መልካም ልብ ያለው ነውና ይሄ በትንሹ የተጀመረው የመልካምነት መንገድሽ ትልቅ ቦታ ደርሶ ነገ እንደዚህ ሲሞቱ እንዳለቀስንላቸው እንደ ክብርት አበበች ጎበና፣ እንደነ ቢንያም፣ እንደ ሌሎቹ እንደ ወይዘሮ ዘውድነሽ ይባሉ አሉ። በጣም አባ ሰዋሰው የሚባሉ ደብረ ሊባኖስ ገዳም ላይ ሳይታወቁ ብዙ የሚሰሩ አሉ። እነ መሰረት እድሜያቸውን ሙሉ ለዚህ ሙያ ለሰጡ ሰዎች እንደነሱ የምንጠራሽ የምናከብርሽ ከትወና ውጪ እንደዚህ አይነት ሰው አለችን ብለን ምንልሽ ሰው እንድትሆኝልን አሁንም እንመኛለን። አብረሽን ስለነበርሽ አብረሽን ስለቆየሽ እጅግ በጣም እናመሰግናለን። እንግዲህ
እኔም ስላደረጋችሁኝ በጣም አመሰግናለሁ።
ዛሬ አዎ ክቡራን ክቡራት አድማጮቻችን፣ አርሂቡ መዝናኛ ምንም ሳናወራበት እንግዲህ መልካም ነገር አይበረክትም እንደሚባለው ጥሩ ጥሩ መልካም ነገሮችን እያወራን ቆይተን ሰዓታችን ተጠናቀቀ። ከእናንተ ጋርም ልንሰነባበት ነው። እንግዳችንን እጅግ በጣም እናመሰግናለን። ዛሬ ለሜላት ነብዩና ለምናከብረው ለድምፃዊ ቴዎድሮስ ታደሰ ነው ቀኑን የሰጠነውና ስንሰነባበት በቅርቡ ቴዎድሮስ ታደሰን በኢትዮጵያ መድረክ ላይ በሀገራችን ያውን በሚወደው ሕዝብ መካከል እናየዋለን በማለት በመተማመን ነውና ያ ቀን ለሁላችንም ይሁንልን። ኢትዮጵያን ሀገራችንን እግዚአብሔር ይባርክ። ቻው።